ሲሄዱ ሁለት መላእክት ታዩ። እናንተ ለምን በዚህ መጣችሁ? እሱ በዚህ የለም ተነስቷል፣ ወደ ገሊላ ይቀድማችኋል አለ። እነርሱም እየሮጡ ሄዶ ለሁለት ወንዶች ተናገሩ። ሁለት ወንዶች እየሮጡ ሄዶ ሲያዩ እውነት ነው ጌታችን ተነስቷል አሉ። ጌታ ኢየሱስ ከተነሳ በኋላ 40 ቀን ታያቸው። ይዟቸው ወደ ደብረ ዘይት ተራራ ወጣ። ስልጣን ሁሉ በሰማይና በምድር ተሰጠኝ፣ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁ እንዲጠብቁ ያስተምራችሁ የእኔ ደቀ መዛሙርት አድርጋቸው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ከፍ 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 እያለ ወደ ሰማይ አረገ። ደመና ከዓይናቸው ሰውራ ተቀበለች። እነርሱ ተጨንቆ ሲጠብቁ ሁለት መላእክት ታዩ። እናንተ ገላ ሰዎች ለምን ትጨነቃላችሁ? እናንተ እያያችሁ ከፍ ብሎ ዳግም በሙታንና በሕያው ላይ በብዙ መላእክት ታጅቦ ይመጣል አለ። እነርሱም በደስታ በሰላም ተመለሱ። ሄሮድስ ግን በትል ተበልቶ ሞተ። በትል ተበልቶ ሞተ። በጸሎት ሲተጉ በዓለ 50 ቀን መንፈስ ቅዱስ ወደ እነርሱ ወረደ። ሄደው ወንጌልን ለፍጥረታት ሁሉ መስበክ ጀመሩ። በዘይት እየተቀቀሉ፣ በእሳት እየተቃጠሉ፣ በመስቀል እየተሰቀሉ፣ በመጋዝ እየተቸነከሩ፣ በሰይፍ እየተቆረጡ፣ በእስር ቤት እየወደቁ፣ በሰንሰለት እየታሰሩ ይህን ወንጌል ለወደኛ አድርሱ። ይህን ወንጌል በጨዋታ በቀልድ አታሰልፉ። ጌታ ኢየሱስ ሊመጣ ነው፣ እየመጣ ነው። ሄደን ወንጌልን ለፍጥረታት ሁሉ መስበክ እንጀምር። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው።